እሺ፣ ለመጨመሪያ ያህል ደግሞ ወይዘሮ ሰናይት ታደገ እስቲ አጠር ያለ አስተያየት ትሰጠናለች። እሷን ደግሞ እንሰማለን።
እንደምን ዋላችሁ። የአዲስ አበባ ሕዝብ በሙሉ እንኳን ለዚህ አበቃን። የእውነት ነው የምነግራችሁ። በእያንዳንዳችን መስሪያ ቤት ያለውን ነገር ብገልጽላችሁ እናዝናለን፣ ታዝናላችሁ። ግን አሁን ባጭሩ ረጅም ነው። እኛ እያስተዳደረን ያለው የአዲስ አበባ ሕዝብ አይደለም። በአዲስ አበባ አስተዳደር ውስጥ የአዲስ አበባ ሰራተኞች በአዲስ አበባ በሌላው ነው እየታዘዘ ያለው። መብታችንን እንኳን ልናቅ ያልቻልንበት ጊዜ ሁሉ ነበረ። እኔ እንኳን በትንሹ ታስሬ ተፈትቻለሁ። ምንም አይነት ጥያቄ የለውም። ለምን እንደታሰርኩ still አላውቀውም። እንደዚህ አይነት ደረጃ ያለው ነው የአዲስ አበባ ሰው ላይ፣ የአዲስ አበባ ሰራተኞች ላይ። ስለዚህ የአዲስ አበባ ሕዝብን የምነግረው ባጭሩ፣ ረጅም ስለሆነ ባጭሩ፣ ብሔር ብሔረሰብ ከጎን ለጎን ራሱ አሁን ትተዋወቃላችሁ። ሁላችንም አንድ አይደለን? እኔ ተወልጄ ባደግኩባት ሰፈር ይሄን ያህል እድሜ እስከምደርስ ጎረቤቴ ምን እንደሆነ አላውቀውም። ኢትዮጵያ መሆኑን ብቻ ነው የማውቀው። የእውነት ነው የምነግራችሁ። ያ የኢትዮጵያ ስሜቴ ነው። በተለያየ መንገድ በቦሌ አካባቢ በተሰራው በሰማችሁት ነገር ላይ የቀሰቀሰኝ ያ ነበረ። በወቅቱ አዲስ አበባ የኛ ብቻ ናት የሚባል ነገር አለ። አዲስ አበባ እውነት ለመናገር የሁላችንም አይደለችም። ስለዚህ የአዲስ አበባ ልጆች ነገም ዛሬም ከነጎዲያም ሞት ምንም ማለት አይደለም። ሰው እንዲሁም ይሞታል። ከዚህ ሞተ ልንሞት እንችላለን። አንድ እንድታውቁ የምፈልገው ነገር የአዲስ አበባ ሕዝብ ብሔር ብሔረሰብ አስቦ አላደገም። በብሔር ብሔረሰብ ተኮትኩቶ አያውቅም። በኢትዮጵያነት ማንነት ሰዎች ለራሳቸው ወንበር ለራሳቸው ምቾት ብለው ያወጡትን የብሔር ብሔረሰብ አንድነት ሊያፈርሱብን አሁን ጫፍ ላይ ደርሷል። የአዲስ አበባ ጫፍ ላይ የእውነት ነው የምነግራችሁ። በፍጹም ሳንበገር ሴትም ሆነ ወንድ በያለንበት በየትኛው መስክ ያለ ነው ያገባናል። ስለ አንድነታችን ብንችል የአዲስ አበባ ነዋሪዎች በ group እየሆንን በተለያየ ቦታ ላይ በአማራ ክልል በትግራይ ክልል የምንሰማውን ነገር እየሄድን ከእግዚአብሔር ጋር አስታርቀን አንድ ማድረግ እንዳለበት ነው የሚሰማኝ ውስጤ። ምክንያቱም እንደ ቀላል እንዳታዩት ኤርትራ ስትገነጠል 80,000 ወታደር አልቆባታል። ስትታረቅ ግን በነፃ ተታረቀች። ያ ወታደር ሜዳ ላይ ወደቀ። ይሄንን እያሰብን ነገም የሚገነጣጠለውን ነገር ክፍል አቁመን እኛ በአንድ ላይ በእርግጠኝነት ከእግዚአብሔር ጋር 100% እናሸንፋለን። አንድ ከሆነ 100% ለልጆቻችን ዛሬም ነገም ከነጎዲያም በምትችሉት መጠን ባላችን ሌላ ነው። ቤተሰቦቻችን የተለያየ ብሔር ነን። ትንሿ ኢትዮጵያ እኛ ውስጥ አለች። ለልጆቻችን ደግሜ ልነግራችሁ የምፈልገው ስለ ብሔር ካነሱላችሁ ተቆጧቸው። እናንተ ንጹህ ኢትዮጵያዊ ደማችሁ ቢፈተሽ ኢትዮጵያዊ መሆናችሁን አስረዷቸው። አመሰግናለሁ። ረጅም ነው። ስለ ኢትዮጵያ ሲነሳ ውስጥ የሚያም ነገር አለ። አንድነታችን እንዳይታመም ስለ እግዚአብሔር እላችኋለሁ። በፍቅር በአንድነት ከጓደኞቻችሁ ጀምሩ። ፍጹም ኢትዮጵያዊ ኢትዮጵያዊ ነው። ብሔር ማለት በእርግማን የመጣ ነው በቃላቶች በመጽሐፍ ቅዱስ እንደተጻፈው። ስለዚህ በብሔር አትመኑ፣ በአንድነታችን እንመን። አንድ ሆነን ኢትዮጵያን እንለውጣት በአንድነት። አሁንም ባለው በተለያየ ቦታ ላይ ያለውን እንትን እየሄድን የእርቅ ሰላም አውርደን ይከተለናል። እግዚአብሔር በትክክል ይከተለናል። እግዚአብሔር ፍቅር ላይ አለ አለ፣ እመኑ። እግዚአብሔር ስለሚከተለን ተሿሚ ስለሆንክ አይደለም፣ ፓርቲ ስለሆንክ አይደለም፣ ሌላን ስለሆንክ አይደለም። በኢትዮጵያነት አሸንፈህ ትመጣለህና ሁላችንም በፍቅር ኢትዮጵያን አንድ እናርጋት የአባቶቻችን።
በጣም ደስ የሚል መልእክት ነው።